ኮንስትራክሽን እኛ ማለትም አሁን ካሉ ደረጃ አንዶች ጋር እኩል ነው። በኮንስትራክሽን አብሬ ስራ ጀምሬ ስራ የቆየሁት ትልልቅ ፋውንዴሽኖች እነ ደንበል ሲቲን ፋውንዴሽን በመስራት ላይ ነው እኔ የቆየው የምታወቀው። አሁን ያሉት ኮንስትራክሽኖች ከኛ ጋር አብረው የመጡ ናቸው። By the way ከተማ ግብርና ብቻ አይደለም፣ ወደ አባይ ግድብም ሄጄ ጥጥ አምርቼ አምጥቼ ነበረ። ጥጥ ወደ 15 ተሳቢ ጥጥ አምጥቼ በወቅቱ እኛ አላወቅንም። እዚህ ከተማ ላይ ነው የሄድነው። ከተማ ላይ ሄደን ሰው በብድር ነው ሲሰራ የነበረው። እኛ በራሳችን አስመንጥረን ቤኒሻንጉል ክልል ሂደን አስመንጥረን ካረስን በኋላ ጥጡን የሚረከበን ሰው አጣን። ጥጡን አምርተን ይዘን መጣን። እዚህ ደግሞ የሚረከበን ሰው ገበያ ትስስር አልፈጠሩልንም። በወቅቱ የነበሩ ሰዎች የራሳቸውን ሰው ነበር ሲጠቀሙ የነበሩት። እኛ ተደውሎ ለነዛ ነው የሚሰጥ። እኛ አምርተን አመጣን፣ ግን የሚረከበን ሲያጣ በዛ አባይ ግድብ ያለውን እርሻዬን ተስፋ ቆርጬ ተውኩት። ቀጣይ ደግሞ ያ የዛም እንትን አለኝ። እዚህ ደግሞ መንግስት የከተማ ግብርና በሚለው ሲመጣ እኔ እዚህ አስቱ እንትን ኢንዱስትሪ ፓርክ ላይ ይሄ መንግስት ይሄ ጫካ ተመንጥሮ ወደ እርሻ ይግባ ሲባል እኔም አጋጣሚ እዛ ኮንስትራክሽን እየሰራሁ ነበረ። ለምን አልሞክረውም እዛ የዛን ልምዴም ብዬ ያን ወደ 22 ሄክታር መሬት ተረከብኳቸውና ከነሱ ቲማቲምና ሽንኩርት 4000 ኩንታል ቲማቲም፣ 3000 ኩንታል ሽንኩርት አምርቼ ለፋሲካ ገበያ ደረስኩ። ያን መሬት ለማልማት እኔ እዛ ጋር ኮንስትራክሽን እየሰራሁ ነበረ። ኮንስትራክሽን እየሰራሁ መንግስት መጥቶ ይሄ ጦም መሬት ያደሩትን ወደ ተለያየ አዝሪቶች ይግባ ሲባል እዛ አካባቢ ደን ሆነባቸው። ሌሎች ገበሬዎች መጡና ሲያዩ ደን ሆነባቸው። ይሄ መንጥረን አንችልም ሲሉ እኔ ሎደርም ማሽንም እዛው አካባቢ ስለነበረኝ መንጥሬ ትራክተር አምጥቼ አረስኩት። ምንድነው እኔ አሁን ይሄን ሽንኩርት ምናምን አላውቅም ነበረ። እኔ አዲስ አበባ ነው ያደግኩ፣ የፒያሳ ልጅ ነኝ። ፒያሳ ነው ያደግኩትም። የ8 ዓመት ልጅ ሁኜ ከገጠር መጣሁ፣ ፒያሳ ነው ያደግኩ። ማውቀው ስለ ግብርና የለም ነበረ። ግን እኔ እዛ መቂ ዝዋይ ምናምን የሚሰሩት ልጆች እነዚህን የምታዩቸውን ከዛ ሲሰሩ የነበሩትን ልጆች አምጥቼ ወደ 80 ሰራተኛ እዚህ ቁጭ አድርጌ ከልጆች ልምድ እየወሰድኩ መጣሁ። አንድ አመት አየሁ። ከዛ በኋላ ራሴ ለመድኩ። አሁን ማለማ ሽንኩርት፣ ጎመን፣ ሰላጣ፣ ቆስጣ፣ ቲማቲም እነዚህ ነገሮች አለማለሁ። አሁን አልፎ ደግሞ የስንዴ ምርጥ ዘር ጤፍ ጀምረናል። አሁን እያረስን ነው። ለቀጣይ ወደ ጤፍም ገብተናል። እነዚህን እንትን እያልኩ ነው ያለው። ወደ 20 ሄክታር ሽንኩርት ነው አሁን የደረሰ ያለኝ። 20 ሄክታር ማለት በጣም imagine በቃ በሰፊው ነው። አሁን አዲስ አበባ ላይ እንደዚህ ተመረተ ነው የሚባለው። እና በዚህ መልኩ አሁን በዘንድሮ አመት አሁን በአሁኑ ወቅት የደረሰ ቢያንስ ከ6000 እስከ 7000 ኩንታል እናመርታለን ብለን በዚህች ወር ወደ ገበያ እናቀርባለን ብለን አስበናል። ቲማቲም አሁን ወደ 3000 ኩንታል ጭነናል። ጎመንም ሰላጣም ይኸው አሁን እዚህ አካባቢ የምታየው ኮንዶሚኒየም ነው። በዚህም ኮንዶሚኒየም ነው። በዚህም ጋር አቃቂ ቃሊቲ ነው የሚገኝ። ከዚህ ትኩስ ትኩሱን ነው ጎመን አሁን ብንሄድ ብናይ ጎመኑ ትኩስ ትኩሱን ነው መጣው እዚህ ሸምተው ይዘው የሚሄዱ። በዘንድሮ አመት እኛ ነን ገበያ ያረጋጋ ነው። እኛ ዋጋ አሁን ነጋዴ ላይ ዋጋ ከፍ ያለ ነው። እኛ እዛ 80 ብር ከሆነ እዚህ የምንሸጠው 60 ብር ነው። 60 ብር ከሆነ 45 ብር ነው የምንሸጠው። እዚህ ጋር መጥቶ ኗሪ የሚፈልገውን ነገር መውሰድ ይችላል። ምንም ነገር ብታደርገው ግብርና ሰጠህ ራሱ አያልቅብህም፣ በመስጠት አያልቅብህም። ደስ ነው የሚል ሰው መጥቶ እዚህ ጋር ይዞ ይዘኪር ተወው ስትለው በጣም ያረካል። አዲስ አበባ አካባቢ በመሆኑ በጣም ነው የምንረካ። ከገቢ አንጻር አሁን በዘንድሮ አመት ከ20 ሚሊዮን እስከ 30 ሚሊዮን ብር አገኛለሁ ብዬ አስባለሁ። እኔ ይህን ስራ መቼም አልተውም። በጣም ነው የሚያስደስተኝ። Already እኔ ሆቴል ላይም አለኝ፣ ሆቴልም ነበርኩ። አሁንም ሆቴል አለኝ። ንግዱ ላይም ብዙ ጊዜ ነው የቆየው። በሁሉ ንግድ ተሰማርቻለሁ። እንደዚህ ግን የሚያረካ የለም። ምንድነው የኛ ሀገር አሁን ገበሬ ብዙ መሬት አለ፣ ብዙ እንትን አለን። ግን እንደኛ ሁለት ቢያንስ 5%ቱ እንደኔ እንደዚህ ቢያለማ ኢትዮጵያን አይደለም ሌላን ሀገር መመገብ እንደምንችል ነው። አዎ፣ ልጆች አሁን ወደ 120 ሰራተኛ አለን። አሁን already እንትኑ ምርቱ እያለቀ ለቀጣይ ጤፍ ስለምን ቀጣይ አሁን ደሞዝ እየከፈልን እያስወጣን ነው እንጂ 120 ሰራተኛ እዚህ ሴቶች አሉ። እዚህ አካባቢ ያሉ ማህበረሰቦች የቀን ስራ ሰርተው እዚህ ይተዳደራሉ። አንድ 120 ሰው የስራ እድል ፈጥሬያለሁ።
ከጀመርኩ አሁን ሶስተኛ ወር ልንጨርስ ነው፣ አራተኛ ወር ላይ ነው ያለነው። አሁን ከመጣ ወዲህ ሁሉ ነገር በቃ ተግባብተናል። አሁን ዘልቀን እንደምንሰራ ለወደፊት ሀሳቡንም ሲያዩ እሱም ደግሞ ለሰው ክፉ ነገር የሚያስብ ሰው አይደለም። ለሰው ክፋት የለውም። እንዳየው በቃ በሁሉም ነገር ላይ እንገባባለን። ስለዚህ አሁንም ለወደፊትም ቀጥለን እንደሚሰራ እፈልጋለሁ። እኔ በጉልበቴ ነው፣ ውሃ ማጠጣትና ርጭት ብቻ ነው። እዚህ መዋል የጠቀመኝ መጀመሪያ በጣም ሱስም አለብኝ፣ ጫትም እቅማለሁ፣ ሁሉ ነገር መጠጥም እችላለሁ ነበር። ያ ሁሉ ግን አሁን ትቻለሁ። መጀመሪያ ዱርዬ ሆኜ ጎዳና ላይ ልንከራተት ነበር፣ ዝም ብዬ መንገድ በመንገድ ማለት ነው። አሁን ግን እዚህ ከገባ ወዲህ ግብርና ሀገር ቤትም ጤፍ ምናምን ከዚህ የላክ ስራ እየሰራ ቤተሰብ እያገዝኩ ለራሴም ተጠቃሚ ሆኜ ማለት ነው።
Hanga tokko ka walumaa gala hanga hojii
ይህን ስራ ከጀመርኩ 5 ወር ሆኖኛል። ብዙ ነው የተቀየርኩበት። መጀመሪያ ቋሚ ስራ እስከማገኝ ብዬ ነበር ወደ ስራው የገባሁት።
Tokkoffaa hojiin kun
አሁን አንደኛ ይሄ ስራ ከእኩዮቹ ጋር ትገናኝበታለህ። ከባለሀብትም ጋር ስትገናኝ የበለጠ ስራም ይመቻቻል። ራስህንም ቀይሮ ባለሀብትንም ትርፋማ ያደርጋል። ይህ ደግሞ በጣም ደስ ይላል።
Dandeetta. Gabaree abbaa qabeenyaatiin wal barta ji'aan kan argadhu birrii 4000.
ቀለቤንም መጠለያዬንም ችዬ 4000 ብር በወር ይከፈለኛል። እኛ ደግሞ በወር 3000 ብር እቁብ እንጥላለን።
Ni buufanna jechuudha ji'aan bakka birrii 3000 3000 ji'aan hin buufanna.
የሚከፍለን በወር 4000 ብር የሚከፍለን ቀለብ በሱ ነው። ብዙ ስራ ጉዳት የለብንም። እንደ ሌላው ደግሞ ይሄን ስራ ይሄን ስራ ብሎ የሚያጨናንቅ ሰው አይደለም። በመጣበት ሰዓት ብቻ እዚህ ማገኛት ብቻ ነው የምፈልገው። ከዛ ወዲህ የምናገረው ነገር የለብንም። እኛንም ጣጣ የለንም። በፈለግንበት ሰዓት እንገባለን። ካቦም ማንኛውም ሰው የለብኝም። በራሳችን ታዛዝ ነው የምንሰራው። ለወደፊት ለሌሎቹ ነበረ እኩል ወጪ አወጥቶላቸው ትርፍ አብሮ ነበር የሚያገኘው። አሁን ለእናንተም እንደሱ ነው ሀሳቤ። ከኔ ጋር እኩል ስሩ እንደሚሰሩ እፈልጋለሁ እያለ ነው።
መጀመሪያ ምን መሰለህ፣ እኔ አሁን ስገባበት በጣም እንዴ 1 ሚሊዮን ብር 2 ሚሊዮን ብር የሚያስወጣ መስሎኝ ነበር እዛ ኢንዱስትሪ ሲጀምር የጀመርኩኝ። ከገባሁ ግን በቃ ወደ 7 ሚሊዮን ብር ፈጀብኝ። ሽንኩርት በተለይ በአንድ ሄክታር 800 ሺህ ብር ታወጣለህ። በአንዲት ሄክታር ከ800 እስከ 900 ሺህ ብር እስከሚደርስ ወጪ አላት። በዚህ calculate አድርገን ነው የምንሄደው እና አሁን 20 ሄክታር በትንሹ ወደ 18 ምናምን ሚሊዮን ብር አውጥቻለሁ። 800 ሺህ ብር ያወጣው ወደ 3.5 ሊሸጥ ይችላል፣ 4 ሚሊዮን ሊሸጥ ይችላል። 2.5 በላይ በቃ እጥፍ ትርፍ አለ። በ3 ወር ይሄ ማግኘት ደግሞ በጣም ምንም ንግድ ብነግድ ይሄን አታተርፍ። የገበያ ችግር እኛ አሁን እስካሁን መንግስት እዚህ በገበያ ትስስር የፈጠሩልን ነገር ና እያሉ ነው። እኛ ደግሞ ቦታ ስጡንና እዛ እንውሰድላችሁ፣ ማህበራቶችን ትስስር አድርጉ ብለናቸዋል። እሱን ጉዳይ የአቃቂ ክፍለ ከተማ የከተማ ግብርና ጋር ሁነው የአዲስ አበባ ግብርና የከተማ ግብርና መጣው እዚህ አይተው በቃ ለወደፊት ተምሳሌት ይሆናል ብለው ይዘዋል። ለኛ አይደለም እኛ 100 ከመቶ 20%፣ 10%፣ አሁን የኛ ሀገር 80% ገበሬ ነው። በዘመናዊ ነገር አለ የሚጠቀሙት።
እንደኛ ግን በዘመናዊ ነገር ቢጠቀሙ 10% እንደኔ ሙሉ የኢትዮጵያ ሕዝብ ቢያመርት ገበሬው አይደለም እኛ ሌላ ሀገር እንመግባለን። ቲማቲም አሁን አክስሮኝ ነበረ። አክስሮኝ ተስፋ ቆርጬ አልተውኩትም። ወዲያውን ቲማቲሙን 5 ብር 6 ብር ሲገባ ወዲያውን ቲማቲሙን ለማህበረሰቡ ውሰዱት አልኩና እንደገና አርሼ ሽንኩርት አረኩ። እና ተስፋ መቁረጥ የለብህም፣ በእርሻ ላይ ያጋጥማል። ነጋዴ ደግሞ ሲከስር ሲያገኝ ነው። ገበሬም ደግሞ ዘንድሮ ቢጠፋ በሚቀጥለው ደግሞ 3 ወር ልታገኝ ትችላለህ። ተስፋ መቁረጥማ አይታሰብም። ከተማ ነው ያደግኩት። ሁሉም ሰው የአዲስ አበባ ነዋሪ እኔ እንጃ ሁሉም ያውቀኛል ብዬ መገናኛም ፒያሳም ሁሉ ቦታ ላይ ታዋቂ ልጅ ተሆን እንዴት ወደዚህ ገባ እያሉ፣ እንዴት አዲስ አበባ ላይ እንደዚህ ይመረታል፣ ይሄ ሁላ እርሻ አለ ብሎ የማይጠይቀኝ ሰው የለም። እንዴት ወደዚህ እርሻ ገባ፣ እንዴት አዋጥቶ ነው ሲለኛም አሁን ደግሞ ወጣቱ ደግሞ ለኛም እርሻ ፈልግልኝ የማይለኝ ሰው የለም። አሁን ይሄ ሽንኩርቱ ወጣ፣ ቀጣይ ዝናብ ነው። ሽንኩርት አሁን በአሁኑ ሰዓት አይተከልም። መስከረም ላይ ነው፣ ጥቅምት ህዳር ላይ ነው የምንተክለው። እስከዛ መሬቱ እንትን ከሚል የመስኖ የምርጥ ዘር ስንዴ ከኮፈል ያመጣናል፣ ጤፍም ከኮፈል ያመጣናል። እየዘራን ነው እና ይሄን ደግሞ አሁን ጤፍ ላይ አሁን ነው የገባሁት በምርጥ ዘር በመስኖ በመስመር ለመዝራት። እሱን ደግሞ በቀጣይ ነው ምርቱን አብረን የምናየው። ለመጀመሪያ ጊዜ ነው ጤፍና ስንዴ። ለምኝታ ብቻ ነው ቤት የሚሄደው። ከዛ ውጭ ጠዋትም ይሄን ካላየው ማታም እዚህው ጋ ነው፣ አዳር ነው በቃ ለእንቅልፍ ነው የሚሄደው። ይሄ ልጅ ነው። ጠዋትም ማታም መድኃኒት ካልተከታተልሽው አስቸጋሪ ነው። አሁን ያየሽውን ከሰዓት ካላየሽው ጥሩ አይደለም። ለዛም ከዚህ መለየት የለብሽም። ኮንስትራክሽኑ አለ፣ ኮንስትራክሽኑ አለ፣ ስራ አስኪያጅ አለኝ፣ እሱ ነው የሚመራው። እኔ ይሄኛውን ነው የምከታተለው፣ እርሻውን ነው የምከታተለው። ባዘዋይ እኛ ሀገር አሁን በሳይ አሁን ያርሳሉ፣ ይዘራሉ፣ የአረም ምርጫ ይረጩታል፣ ይሄዳሉ። እንደዛ አይደለም። እንደዛ ውጤታማ አኮኝም። 24 ሰዓት ማሳሽ ላይ ሆነሽ ማሳሽ ምን እንደሚያስፈልገው በየቀኑ ከሰዓት ምን ያስፈልገዋል፣ ነገ ምን ያስፈልገዋል፣ መድኃኒት በየሰዓቱ በየሰዓቱ ማትቆጣጠሪ ከሆነ ምርታማነት ውጤታማ ልኮኛች። በተለይ እኔ አሁን በሚፈትነኝ መድኃኒቱ ነው። መድኃኒቱ አሁን የ2 ሚሊዮን የ3 ሚሊዮን ብር መድኃኒት ነው የገዛው። አሁን በአሁኑ የ3 ሚሊዮን ብር መድኃኒት ገዝቻለሁ። እና መድኃኒቱ ነው ወሳኙ ለአታክልቱ። የሚገባው ተባይ አለ። በየሰዓቱ ያን ተባይ መቆጣጠር አለብሽ። በቀጣይ አሁን አስመጭና ላኪ ፍቃድ መንታዋ ትሬኒንግ የሚል አወጠናል። መንታዋ ትሬኒንግ የሚለው ሰሊጥም ቦሎቄም ከዚህ ብንልክ ከዛ ደግሞ ማሽኖች እስካቫተር፣ በሙያችን excavator፣ loader፣ dump truck ማምጣት እንፈልጋለን። እሱን የ process እያደረግን እየጨረስን ያለ።